ጸጋና ሰላም ይብዛላችሁ። ወንድማችሁ ፊልሞን ነኝ ከባሲለስ ቤተ ክርስቲያን። ይህኛው ልዩ የትንሣኤ በዓል ፕሮግራማችን ነው። የዛሬውን መልእክት በጌታ ጸጋ ላቀርብላችሁ በፊታችሁ አለሁኝ። አስቀድመን ጸልየን እንጀምራለን። የተወደድክ የሰማይ አባታችን ሆይ እንወድሃለን። ካንተ ለመማር ከቃልህ ለመማር እድልን ስለሰጠን እናመሰግናለን። የልቦናችን ዓይኖች እንዲበሩ የመጥራት ተስፋ በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ለእኛ ደግሞ ለምናምን ከሁሉ የሚበልጥ የኃይል ታላቅነት ምን እንዲሆን እንድናውቅ የመገለጥና የጥበብን መንፈስ እንድትሰጠን እንጠይቃለን። ተባረክ። በናዝሬቱ ጌታ በኢየሱስ ክርስቶስ አሜን። ያው አስቀድሜ መናገር የምፈልገው ትንሣኤ ቀን አይደለም። ትንሣኤ በዓመት አንዴ የምንጠብቀው የሚመጣልን celebrate የምናደርገው ቀን ሳይሆን የዛሬ 2000 ዓመት በፊት ኢየሱስ የተባለ የእግዚአብሔር ልጅ የሰው ልጅ በመገለጡ በመሞቱ በመነሳቱ አማካኝነት የሆነ person ነው እንጂ ትንሣኤ ቀን አይደለም። በአልዓዛር መቃብር ደጃፍ ላይ ኢየሱስ ክርስቶስ ቆሞ ለማርታና ለማርያም እንዲህ እያለ ሲነግራቸው ነበረ። ወንድምሽ እንደሚነሳ ታምኛለሽ ብሎ ሲጠይቃት እንዲህ ያለች ማርያም፣ አዎ በትንሣኤ ቀን እንደሚነሳ አውቃለሁ። ኢየሱስም መልሶ እንዲህ አላት፣ ትንሣኤና ሕይወት እኔ ነኝ አላት። እዚህ ትንሣኤ ቀን አይደለም። ትንሣኤ በዓመት አንዴ የምናከብረው ቀን ሳይሆን በኢየሱስ ክርስቶስ የገባንበት የሕይወት ስርዓት ነው። አዲሱ ሕይወት፣ አዲስ ፍጥረት በትንሣኤ ሕይወት ውስጥ ነው የሚኖረው። የምንመላለስበት ሕይወት ዘላለማዊ የማይጠፋ ከእግዚአብሔር የተወለደ የትንሣኤው ሕይወት ነው። አዎ ገና ሙሉ ለሙሉ አልተገለጠም። ነገር ግን የርስታችን መያዣ የሆነው መንፈስ ቅዱስ የሚመሰክርልን በውስጣችን ያለው ይህ የእግዚአብሔር ልጅነት አንዱ ይዞ የመጣው ነገር የትንሣኤው ሕይወትን እንደሆነ ይነግረናል። ክርስቲያን ትንሣኤ ቀን ሳይሆንለት ትንሣኤ ሕይወቱ ነው። ማለትም ኢየሱስ ትንሣኤ ነውና፣ ኢየሱስ ሕይወት ነውና፣ ሕይወታችን የሆነው እርሱ ክርስቶስ ኢየሱስ ቀን ሳይሆን ለእኛ ሕይወታችን ነው። ነገር ግን በምድር ላይ በምንመላለስበት ጊዜ ከሰዎች ጋር ስንኖር celebrate የማድረጊያ ብዙ ምክንያቶች አሉ። አንዱ ደግሞ መታሰቢያ የሚባል celebration አለ። መታሰቢያ ማለት ምን ማለት ነው? አንድን ነገር ወደ ትውስታ ማምጣት ነው። ሰዎች ለተለያዩ ጉዳዮች ሲሉ የመታሰቢያ ቀኖችን ያደርጋሉ። እኛም ደግሞ እንኳንስ ኢየሱሳችን ተነስቶልን አይደለም፣ እንዲሁም ሰዎች ደስ ሲላቸው ደስ የሚለን፣ ሲያዝኑ የምናዝነን እና እንደ መጽሐፍ ቅዱስ አስተምህሮ መሰረት ኢየሱስን የምናወራበት ምክንያት ካገኘን፣ ኢየሱስን ለሰዎች የምንነግርበት ምክንያት ካገኘን ደስ ይለናል። እና በእርግጥ አሁንም እላችኋለሁ እንኳን ለጌታችን ለኢየሱስ ክርስቶስ የትንሣኤ መታሰቢያ በዓል በሰላም አደረሳችሁ። እኔም የባሲለስ ቤተሰቦች በሙሉ እንኳን አደረሳችሁ እንላለን። እንዲሁም ደግሞ የባሲለስ family የሆናችሁ በሙሉ በዚህ ፕሮግራም የምትከታተሉ እንኳን አደረሳችሁ። መድረስ በጌታ ነውና መድረስ ቀንን በሚጨምር ሕይወትን በሰጠን በእርሱ ነውና ልናመሰግነው ለእርሱ ደግሞ ክብር ልንሰጥ አንድ ቀን ከተጨመረልን celebrate እያደረግነው እንኳን አደረሳችሁ እንላለን። ሰው ለክፉም ነገር ይሰባሰባልና ለማይረባም ሀሳብ ይሰባሰባልና፣ እኛ ግን እንዴት እድለኞች ነን፣ እንዴት የተባረክን ነን። ኢየሱስን ለማስታወስ ኢየሱስን ትንሣኤው ብዙዎች የሞተ የሃይማኖት መሪ የሃይማኖት አለቃ ትውስታውን እያነሱ መቃብሩ ዙሪያ ሲጨፍሩ፣ ደረታቸውን ሲደቁ ወይንም ደግሞ በሐዘን ሲዋጡ አይተውት እንኳን ለማያውቁ፣ ነገር ግን እኛ ክርስቲያኖች፣ እኛ የዘላለም ሕይወትን ያገኘን የእግዚአብሔር ልጆች ልዩ የሚያደርገው እምነታችን የተመሰረተው በተሰቀለው ኢየሱስ ነው። ይህ የተሰቀለው ኢየሱስ ደግሞ ካደረጋቸው አንዱ ነገሮች መሃል መቃብሩ ባዶ ነው። የምናመልከው ኢየሱስ በመቃብር ያለ ወይንም ደግሞ ሞት ያሸነፈው ከሞት በታች የሆነ አይደለም። ነገር ግን ሞትን ድል የነሳ ነው። ይህ ኢየሱስ የኛ ጌታ ነው። የሕይወታችን ጌታ ነው። ክብር ለእርሱ ይሁን። ዛሬ አንድን ነገር ከሞቱና ከትንሣኤው ጋር አያይዘን እናወራለን። መጽሐፍ ቅዱሳችን በዮሐንስ ወንጌል ምዕራፍ 12 ላይ እንዲህ የሚልን ነገር ይነግረናል። ቁጥር 30 ላይ እንዲህ አለ። ኢየሱስም መለሰ እንዲህ ሲል ይህ ድምፅ ስለ እናንተ መጥቷል እንጂ ስለ እኔ አይደለም። አሁን ቁጥር 31 ላይ በደንብ ስሙ። አሁን የዚህ ዓለም ፍርድ ደርሷል። አሁን የዚህ ዓለም ገዢ ወደ ውጭ ይጣላል። እኔም ከምድር ከፍ ከፍ ያልኩ እንደሆነ ሁሉን ወደ እኔ እስባለሁ። እኔም ከምድር ከፍ ያልኩ እንደሆነ ሁሉን ወደ እኔ እስባለሁ። በምን አይነት ሞትም ይሞት ዘንድ እንዳለው ሲያመለክታቸው ይህንን ነገር ተናገረ። እንግዲህስ ሕዝቡ እኛ ክርስቶስ ለዘላለም እንዲኖር ከሕጉ ሰምተናል፣ አንተ የሰው ልጅ ከፍ ከፍ ይል ዘንድ እንዲያስፈልገው እንዴት ትላለህ? ይህ የሰው ልጅ ማን ነው ብለው መለሱለት። ኢየሱስም ገና ጥቂት ጊዜ አለ፣ ብርሃን ከእናንተ ጋር ነው፣ ጨለማም እንዳይደርስባችሁ ብርሃን ሳላችሁ ተመላለሱ። በጨለማ የሚመላለስ ወዴት እንዲሄድ አያውቅም። የብርሃን ልጆች እንድትሆኑ ብርሃን ሳላችሁ በብርሃን እመኑ አላቸው። ኢየሱስም ይህንን ተናግሮ ሄደና ተሰወረባቸው። ነገር ግን ይህን ያህል ምልክት በፊታቸው ምንም ቢያደርግ ነቢዩ ኢሳይያስ ጌታ ሆይ ምስክርነታችንን ማን አመነ? የእግዚአብሔርስ ክንድ ለማን ተገለጠ? ብሎ የተናገረው ቃል ይፈጸም ዘንድ በእርሱ አላመኑ። ክብር ለኢየሱስ ይሁን። ብዙ ነገሮችን እዚህ ጋር unbox ለማድረግ ወይንም ደግሞ ለመፍታት ለመክፈት እንሞክራለን። ኢየሱስ በምድር ላይ ከተመላለሰባቸው ጊዜዎች በሙሉ ይሄኛውን ክፍል ሲናገር ስለሞቱ በግልጽ የሚሆነውን ከመጋረጃው በስተጀርባ ወይንም ደግሞ በድህነት አቅጣጫ የሚደረገውን ነገር ወይንም ደግሞ ዘላለማዊ እቅድን አስመልክቶ እግዚአብሔር ያለውን ፕላን የገለጠበት ትልቁ በእኔ እይታ ከየትኛውም ክፍሎች ይልቅ ኢየሱስ ከተናገራቸው ስለሞቱ እኛ በአዲስ ኪዳን ወይም ደግሞ ከመስቀሉ ወዲህ የምንመለከት ሰዎች በግልጽ መመልከት እንድንችል አድርጎ የተናገረበት ቦታ ነው። ምክንያቱም እኔ ከምድር ከፍ ከፍ ያልኩ እንደሆነ ሁሉን ወደ እኔ እስባለሁ፣ በምንም አይነት ሞት ይሞት ዘንድ እንዳለው ሲያመለክታቸው ይህንን ተናገረ ሲል ምን እያለ ነው? የምሞተው ከፍ ብዬ ነው እያለ ብቻ አይደለም። እኔ ከፍ ስል ወይንም ደግሞ በአሟሟቴ ከፍ ስል ለብቻ አይደለም የምሞተው፣ ለብቻ አይደለም ስቃይን የምቀበለው፣ ነገር ግን ከእኔ ጋር ሁሉ ይሳባል። ለብቻ አይደለም፣ ነገር ግን ከእኔ ጋር ሁሉ ይሳባል፣ ሁሉ ወደዚህ ነገር ይመጣል ብሎ ተስፋን እየሰጠ ነበረ። ክብር ለእርሱ ይሁን። ስለዚህ አንድ ነገር እንረዳለን። ኢየሱስ ክርስቶስ በሞተ ጊዜ ለብቻውን እንዳልሞተ እንረዳለን። ፊሊሞን ምን እያልክ ነው? በግራና በቀኙ ያሉት ሰዎችን እያወራ ነው? No no፣ ከፍትህ በስተጀርባ ከእግዚአብሔር እቅድ በስተጀርባ ሲሆን የነበረው፣ ምክንያቱም እኛ የምንመለከተው በአካላዊ አይኖቻችን ብቻ ነው። በሚታየው በሚዳሰሰው የተረዱ ሰዎች ብቻ ነበሩ። ነገር ግን ይህ የእግዚአብሔር ልጅ መጥቶ ሲሞት የሞተው ሞቱ ለብቻውን አይደለም። ኢየሱስ ክርስቶስ መጥቶ መሞትም አያስፈልገውም ነበረ። መለኮት ነው። መለኮት ሞት ያስፈለገው በኃጢአት ምክንያት የተያዙትን እስረኞች የሆኑትን ነፃ ለማውጣት በፋንታ ለመሞት በምትክ ለመሞት ስለሆነ ነው። ነገር ግን ይህንን ነገር በመገለጥ ወይንም ደግሞ ጳውሎስ በሰጠን መገለጥ እይታ ስንመለከተው ኢየሱስ ክርስቶስ በእግዚአብሔር ዓይኖች በታየ ጊዜ ላይ ለብቻውን አልሞተም ነበረ። ለብቻውን አልተሰቀለም። ለብቻውን መከራን አልተቀበለም። ነገር ግን መጽሐፍ ቅዱስ እንደሚነግረን ልክ እኛ ስናምን በኢየሱስ ክርስቶስ ልክ ስናምን ከመከራው ተካፋዮች ነን፣ ከሞቱ ተካፋዮች ነን፣ ከሲኦል መውረዱ ጋር ተካፋዮች ነን፣ ከትንሣኤው ከአብ ቀኝ መቀመጡም ጋር ተካፋዮች ነን። ሃሌሉያ። መጽሐፍ ቅዱሳችን በሮሜ መልእክት የጳውሎስ መልእክት ለሮሜ ሰዎች ምዕራፍ 6ን ስንመለከት ምዕራፍ 5 ላይ አንድን አስደናቂ ነገር አወራቸውና ቁጥር 12 ጀምሮ በተለይ በአዳም ምክንያት ኃጢአት እንዴት እንደገባ በኋላም መልሰን እናየዋለን። ኃጢአት እንዴት እንደገባ ነገር ግን የጽድቅንና የጸጋን ስጦታ እግዚአብሔር በኃጢአት በበዛበት ልክ በሰጠ ጊዜ የሚፈጠረው ነገር ምንድን ነው አሉ ሰዎች። ይሄ የተትረፈረፈ ጸጋ፣ አንዳንዶችም እንደሚገልጡት hyper grace ን በምትናገሩ ጊዜ ለኃጢአት በር ትከፍታላችሁ፣ ለኃጢአት መንገድ ነው ይሄ መልእክት ብለው በሚናገሩበት ሰዓት ፖል እንዲህ ብሎ ተናገረ። እንግዲህ ምን እንላለን? ሮሜ መልእክት ምዕራፍ 6 ከቁጥር 1 ጀምሮ እያነበብኩ ነው። እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑር? አይደለም። ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ወይንም ከክርስቶስ ኢየሱስ ጋር አንድ እንድንሆን። ሃሌሉያ። There is an identification that happened in Christ on the cross. Identify የተደረግንበት በፍትህ አይኖች በእግዚአብሔር አይኖች ውስጥ identify የተደረግንበት ቦታ ነበረ። ይህንን እንመልከተው። ከኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛ በአዲስ ሕይወት እንመላለስ ከሞቱ ጋር አንድ እንድንሆን ዘንድ በጥምቀቱ ከእርሱ ጋር ተቀበርን። ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን አለ። እንተባበራለን ሲል እናግዘዋለን የሚለውን ሐሳብ ወደ አይምሯችሁ እንደማይመጣ ገምታለሁ። እያለ ያለው አንድ እንሆናለን፣ ይቆጠርልናል። ለአብርሃም አመነ እምነቱም ጽድቅ ሆኖ ተቆጠረለት እንደሚል ልክ እኛ አብ በላከው በልጁ በኢየሱስ ክርስቶስ ስናምን የኢየሱስ ክርስቶስ ሞቱ፣ መከራው፣ ወደ ሲኦል መውረዱ፣ መነሳቱ ተቆጠረልን። ሃሌሉያ። ስለዚህ it's not ሃይማኖታዊ ዕለት አይደለም ሞቱን ማክበር ወይም ስቅለቱን ማክበር፣ ሃይማኖታዊ ቀን አይደለም ትንሣኤውን ማክበር። ነገር ግን substitute የተደረግንበትን ቀን በአእምሯችን ውስጥ meditate የምናደርግበት፣ መንፈሳችንን በዚህ እውነታ stir up የምናደርግበት ዕለት ነው እንጂ። ሃሌሉያ። ለክርስቲያን የኢየሱስ ክርስቶስ ሞት ታሪካዊ ክስተት ሳይሆን፣ የክርስቶስ ኢየሱስ ሞትና ትንሣኤ ታሪካዊ ክስተት ሳይሆን የዕለት ተዕለት የኑሮ ምክንያቱ ነው። ምንጩ ራሱ የክርስቲያን ወይም የክርስትና ሕይወት normal Christian life ን ለመኖር የሚፈልግ ሰው በዚህ እውቀት ውስጥ ነው የሚመላለሰው። ኑሮው የመነጨው ከሞቱና ከትንሣኤው ነው። አዲስ ፍጥረት ለመሆን በክርስቶስ ኢየሱስ ሆነን አዲስ ፍጥረት ለመሆን ታሪኩ ብቻ ሳይሆን እኛ ጋር የመጣው እውነት ነው salvation ን የሰጠን። ታሪክን አንብበን ታሪኩን wow ብለን የተደነቅን ሰዎች አይደለም፣ የታሪኩ ተካፋይ የሆንን ሰዎች ነን። ኢየሱስ ሰማዕት አይደለም ሆኖ የመጣው።
ስለ ideology ው አይደለም የሞተው። ስለመጣበት የሃይማኖት ቡድን አይደለም የሞተው። In fact ኢየሱስ የየትኛውም ሃይማኖት ቡድን አይደለም። Technically ም ደግሞ ስናወራም ኢየሱስ ክርስቲያንም አይደለም። ኢየሱስ ክርስቶስ የመጣው ይህንን substitutionary ወይንም ደግሞ የልውውጥን ህይወት ሊሰጠን ስለሆነ ነው። እርሱማ በዘላለም ውስጥ አምላክ ሆኖ የኖረ፣ ከአብ ጋር በመስተካከል የኖረ፣ ከአብ ጋር አንድ ሆኖ የኖረ፣ ነገር ግን አብ የፈቀደው ጊዜ በደረሰ ጊዜ ከአብ ጋር መስተካከልን መቀማት እንደሚገባ ነገር ያልቆጠረ፣ ፊልጵስዩስ ምዕራፍ 2 ከቁጥር 6 ጀምሮ ስታነቡ፣ ነገር ግን የሰውን ምሳሌ ይዞ፣ የሰውን መልክ ይዞ፣ በባሪያ መልክ ተገልጦ ራሱን ባዶ አድርጎ ለሞትም ይኸውም ደግሞ ለመስቀል ሞት። የመስቀልን ሞት ደግሞ ለመረዳት ስትፈልጉ ምንድን ነው የሚለው? ገላትያ ምዕራፍ 3 ላይ በመስቀል ላይ የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏል። እርጉም ነው። ነገር ግን ኢየሱስ ክርስቶስ እርጉም ብቻ አይደለም የሆነው። ምንድን ነው የሆነው መሰላችሁ? እርግማን ሆነልን። እርግማን ሆነልን። ሃሌሉያ። ስለዚህ substitute የተደረጉትን ነገሮች ማየት አለብን። ክብር ለኢየሱስ ይሁን። ምንድን ነው የተለዋወጠው ነገር? ከዛ በፊት እንዴት እንደሰራ ይህንን ነገር ለማየት ረዘም ያለ አንድ ሙሉ ምዕራፍ እናነባለን። ረዘም ያለ አንድ ሙሉ ምዕራፍ እናነባለን። መጽሐፍ ቅዱሳችን በጣም famous በሆነው ትንቢተ ኢሳይያስ ምዕራፍ 53 ላይ እንዲህ ይላል። ቅድምም ዮሐንስ ጠቅሶልናል። የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? በፊቱ እንደ ቡቃያ ከደረቅም መሬት እንደ ሳር አድጓል። መልክና ውበት የለውም፣ ባየነውም ጊዜ እንወደው ዘንድ ደምግባት የለውም። የተናቀ ከሰውም የተጠላ የሕማም ሰው ደዌንም የሚያውቅ ነው። ሰውም ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም። በእውነት ደዌያችንን ተቀበለ፣ ሕመማችንን ተሸክሟል። እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረ ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ። የደህንነታችንም ተግሣጽ በእርሱ ላይ ነበረ፣ በእርሱ ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን። ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ። እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ። ተጨነቀ፣ ተሰቃየ፣ አፉንም አልከፈተም። ለመታረድም እንደሚነዳ ጠቦት በሸላቶቹ ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። ስለ ሕዝቤም ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ? ከክፉዎች ጋር መቃብሩን አደረጉ፣ ከባለጠጎችም ጋር በሞቱ ሆነ። ግፍን አላደረገም፣ በአፉም ተንኮል አልተገኘበትም ነበር። እግዚአብሔርም በደዌ ያደቀው ዘንድ ፈቀደ። ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ ዘሩን ያያል፣ ዕድሜውም ይረዝማል። የእግዚአብሔርም ፈቃድ በእጁ ይከናወናል። ከነፍሱ ድካም ብርሃንን ያያል፣ ደስም ይለዋል። ጻድቅ ባሪያዬ በእውቀቱ ብዙዎችን ያጸድቃል፣ ኃጢአታቸውንም ይሸከማል። ስለዚህም እርሱ ብዙዎችን ይወርሳል፣ ከኃያላንም ጋር ምርኮን ይካፈላል። ነፍሱን ለሞት አሳልፎ ሰጥቷልና ከአመፀኞች ጋርም ተቆጥሯልና። እርሱ ግን የብዙ ሰዎችን ኃጢአት ተሸከመ፣ ስለ አመፃችንም ማለደ ይላል። እኔና እናንተ አሁን ከመስቀል በኋላ ይህንን ስናነብ ቀለል ብሎልን ነው የምናነበው። Simple ሆኖልን ነው የምናነበው። History ም እንደሚነግረን አሁንም ድረስ አይሁዶችም እንደሚቸገሩበት መጽሐፍ ቅዱስ በሐዋርያት ሥራ ምዕራፍ 8 እና 9 ላይ ስታነቡ ኢትዮጵያዊ ጃንደረባ ጋር ሄዶ ፊልጶስ ሲገናኘው ይህንን መጽሐፍ ነበረ እያነበበ የነበረው። ይህንን ጮክ ብሎ እያነበበ እያለ ፊልጶስ ተገናኘው፣ ተቀራረበውና የምታነበውን ታስተውላለህ ወይ ብሎ ጠየቀው። የሚያበራልኝ የሚያስረዳኝ ሳይኖር እንዴት ልረዳው እችላለሁ አለ። ይሄኛው ነገር አሁንም ድረስ በአይሁዶች ዘንድ ያለ ጥያቄ ነው። ብሉይ ኪዳንን ሊፈታ የሚችል ብቻ ብቸኛ እውነተኛ figure ኢየሱስ ክርስቶስ ብቻ ነው። ባለፈው አንድ ታዋቂ አሜሪካዊ የሚዲያ ሰው፣ ምናልባት ብዙዎች ታውቁት ይሆናል፣ ቤን ሸፒሮ የሚባልን interview ሰዎችን እያደረገ ነበረ እና አንድን ፓስተር አቅርቦት ኢየሱስ እንዴት መሲሁ እንደሆነ ሲያብራራለት መሲህ መሆኑን እንዳልቀበል የሚያደርገኝ ብሎ ሲያነሳ ክርስቲያኖች ይህንን figure አምጥተው የወሰዱት ምን አድርገው ነው? አምላክ አድርገውታል። Deity ወይም መለኮት አድርገውታል። እኛ መለኮትነቱን አናምንም ማለት። ታዲያ ይሄ መሲህ ማን ነው ሲባል ግን traditionally ያመጡት ነገር ምንድን ነው ከተባለ political figure ነው። Political figure ነው። ቅድምም በዮሐንስ ወንጌል ላይ እንዳነበብነው፣ በዮሐንስ ወንጌል ምዕራፍ 12 ላይ ስናነብ እንዳየነው፣ እንዴ መሲሁ ሊሞት አይደለም የመጣው፣ መሲህ ነኝ ካልክ ይሄ መሲህ ማን ነው ብለው እየጠየቁት ነበረ። እንዴ መሲህ እኮ ዘላለም እንደሚኖር ነው የምናውቀው። እንግዲህም ህዝቡ ቁጥር 34 ላይ፣ ዮሐንስ ወንጌል ምዕራፍ 12 ቁጥር 34 ላይ እንዲህ አላቸው። እንግዲህ ህዝቡ እኛ ክርስቶስ ለዘላለም እንዲኖር ከሕጉ ሰምተናል፣ አንተ የሰው ልጅ ከፍ ከፍ ይል ዘንድ እንዲያስፈልገው እንዴት ትላለህ? ይህ የሰው ልጅ ማን ነው? ይህ የሰው ልጅ ማን ነው ብለው ነው የጠየቁት። ከፍ ከፍ የሚለው፣ ሁሉን ወደ ራሱ የሚስበው ማን ነው ብለው ጠየቁት። ምክንያቱም መሲሁ ስለ ኃጢአት እንደሚሞት አይደለም ከሕጉ የተረዳነው ነገር። ነገር ግን መልሶ ዮሐንስ የጠቀሰላቸው ጥቅስ ምንድን ነው? የምስክርነታችንን ቃል ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? የእግዚአብሔር ክንድ ለምንድን ነው በወንጌል አማካኝነት የመጣው? ሮሜ ምዕራፍ 1 ቁጥር 17ን ስናነብ የእግዚአብሔር ኃይል ለማዳን ነው፣ በወንጌል አላፍርምና ብሎ የነገረን። የእግዚአብሔር ክንድ የሚገለጥለት የወንጌልን message ላመነ ሰው ነው። የወንጌልን message accept ላደረገ ሰው ነው። የወንጌልን message ለእኔ ነው ላለ ነው። መሲሁ ሞቶልኛል ላለ ነው የእግዚአብሔር ክንድ የሚገለጠው። ነገር ግን እየሰማሁት እያለ መሲሁ political figure ነው ነው የሚሉት። ኢየሱስ ግን የሞተበትን ምክንያት ወይንም ደግሞ ለፍርድ የቀረበበትን ምክንያት መጽሐፍ ቅዱሳችንን ስናገላብጥ የሚነግረን ነገር አለ። መጽሐፍ ቅዱሳችን ከሚነግረን ነገር ኢየሱስ ክርስቶስ ለሞት ከተሰጠበት አንዱ ምክንያት ምንድን ነው ካላችሁ ዮሐንስ ወንጌል ምዕራፍ 19 ላይ እናገኘዋለን። ከቁጥር 1 ጀምሬ አነበዋለሁ። በዚያን ጊዜ ጲላጦስ ኢየሱስን ይዞ ገረፈው። ወታደሮችም ከእሾህ አክሊል ጎንጉነው በራሱ ላይ አኖሩ፣ ቀይም ልብስ አለበሱት። እየቀረቡ የአይሁድ ንጉሥ ሆይ ሰላም ላንተ ይሁን ይሉት ነበረ። በጥፊም ይመቱት ነበረ። ጲላጦስም ደግሞ ወደ ውጪ ወጥቶ እነሆ አንዲትስ በደል እንኳ አላገኘሁበትም፣ እንዳላገኘሁበት ታውቁ ዘንድ እርሱን ወደ ውጪ እሰጣችኋለሁ አላቸው። ቅድም ኢሳይያስ ላይ ስናነብ ምን አለ? ሆኖም ግፍን አላደረገም ነበር፣ በአፉም ተንኮል አልተገኘበትም ነበር ይላል ኢሳይያስ 53 ቁጥር 9 ላይ። ዮሐንስ ወንጌል ምዕራፍ 19 ቁጥር 4 ላይ ደግሞ በጥፊ የሚመቱት ነበር። ጲላጦስ ደግሞ ወደ ውጭ ወጥቶ እነሆ አንዲት በደልስ እንኳን እንዳላገኘሁበት ታውቁ ዘንድ እርሱን ወደ ውጭ አወጣላችኋለሁ አላቸው። ኢየሱስም የእሾህ አክሊል ደፍቶ ቀይ ልብስ ለብሶ ወደ ውጭ ወጣ። ጲላጦስም እነሆ ሰውየው አላቸው። የካህናት አለቆች ሌሎችም ባዩት ጊዜ ስቀለው ስቀለው እያሉ ጮሁ። ጲላጦስም እኔስ አንዲት በደልስ እንኳን አላገኘሁበትምና እናንተ ወስዳችሁ ስቀሉት አላቸው። አይሁድም መልሰው የራሱ ሰዎች የገዛ ወገኖቹ ምን አሉ? እኛ ሕግ አለን፣ እንደ ሕጋችን ሊሞት ይገባል፣ ራሱን የእግዚአብሔር ልጅ አድርጓልና አሉት። በእርሱ ላይ በሕጉ መሰረት ያገኙበት ብቸኛ ነገር ምንድን ነው? Identity ውን ሲገልጽላቸው ማን ነኝ ብሏል? የእግዚአብሔር ልጅ ነኝ ብሏል። ይሄኛው ለአንድ አይሁዳዊ it's so offensive። አንድም ጊዜ በዮሐንስ ወንጌል ምዕራፍ 10 ላይ ልክ ስታነቡ ሊወግሩት ተነስተው የነበረ ከአብርሃም በፊት እኔ ነበርኩኝ አላቸው። ከዛስ በኋላ Before Abraham was I am ብሎ ሲነግራቸው ተደናገጡ። አንተ 50 ዓመት እንኳን ያልሞላ ሰውዬ ሲል፣ ቆይ እናንተ አብ ቀድሶ የላከውን እንዴት ትቃወማላችሁ? የእግዚአብሔር ቃል የመጣላቸው እነርሱ አማልክት ብሎ ጠራቸው ካለ እኔ የእግዚአብሔር ልጅ ነኝ ስላልኩኝ ስለምን ትገረማላችሁ? ስለምንስ ልትገሉኝ ትነሳላችኋል? You see፣ ለምንድን ነው ይሄ የእግዚአብሔር ልጅ መባሉ በጣም አስገራሚና በጣም ረባሽ የሆነባቸው? ማቴዎስ 22 ላይ ስታነቡ ከፈሪሳውያን ጋር ወይም ደግሞ ከአይሁድ የሕግ አዋቂዎች ጋር ይህንን conversation አሳልፎ ነበር። ፈሪሳውያንም ተሰብስበው ሳሉ ቁጥር 41 ላይ ነው፣ ማቴዎስ 22:41 ላይ እንዲህ ይላል። ፈሪሳውያንም ተሰብስበው ሳሉ ኢየሱስ ስለ ክርስቶስ ምን ይመስላችኋል? የማንስ ልጅ ነው ብሎ ጠየቃቸው። እነሱ መልሰው ፈሪሳውያን ምን አሉት? Still political figure። ለምን ዳዊት የሚመጣው አብርሃም የእምነት የጅማሬ ነው፣ ሙሴ የሕግ ነው። ዳዊት ግን he's a political figure፣ ሀገሪቷን መልክ ያስያዛት፣ ግዛትን ወደ ኢየሩሳሌም ያመጣ፣ ወደ ቤትልሔም መንግስትን ያመጣ political figure ኣቸው ነው። መንግስት ከሱ አይታጣም። እግዚአብሔር አጸናለሁ ብሎ የማለው ዙፋን እሱ ጋር ነውና መንግስት የማይታጣበት ሰው ነውና እግዚአብሔር በመሃል ላይ ያጸናው ዙፋን የእርሱ ነውና ዘጉ። እዚህ ጋር ምን ብለው? የዳዊት ልጅ። ፈሪሳውያን ለመሲሁ ያላቸው እይታ ነበረ። እርሱም እንኪያስ ዳዊት ጌታ ጌታዬን ጠላቶችህ የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው ሲል እንዴት በመንፈስ ጌታ ብሎ ይጠራዋል? በማን ነው? በመንፈስ ሆኖ እንዴት ጌታዬ ብሎ ይጠራዋል? ዳዊትስ ጌታ ብሎ ከጠራው እንዴት ልጁ ይሆናል አላቸው። አንድም ቃልስ እንኳ ይመልሱለት ዘንድ የተቻለው የለም። ከዚያን ቀን ጀምሮ ወደፊት ማንም ሊጠይቀው አልደፈረም። ከዛስ በኋላ ሃሌሉያ፣ ክብር ለኢየሱስ ይሁን። ይሄንን concept በደንብ እንድትረዱት ደግሞ ከሞቱ በኋላ ምንድን ነው የተከሰተው ነገር? ማቴዎስ 27:54 ላይ ስታነቡ የመቶ አለቃውም ከእርሱ ጋር ኢየሱስን የሚጠብቁ መናወጡንና የሆነውን ነገር አይተው ይህ በእውነት የእግዚአብሔር ልጅ ነበረ ብለው እጅግ ፈሩ። ሁለት እይታ እዚህ ጋር ጌታ ጌታዬን ብሎ የጠራው ዳዊት ለነርሱ ለኔና ለናንተ ጌታ ሲባል normal ጌትዬ ጌታ ምናምን እየተባባለ ሰው ስለተጠራራ ቀለል ብሎብናል። ለነርሱ ግን ጌታ የሚለው ቃል ኤሎሂም የሚለው ነው። ኤሎሂም አምላክ፣ ጌታ የሚለው ቃል ነው የመጣው። ስለዚህ አምላክነቱን divine being ነቱን ከዘላለም የነበረ ያልተፈጠረ ነገር ግን የፍጥረት ጅማሬ ፍጥረት በእርሱ የሆነ እንደሆነ ሲነግራቸው ለመሞቱ ብቸኛ ምክንያት ያገኙበት እሱን ነበር። ለምን? አይናቸው ማየት አይችልም ነበር፣ ጆሮአቸው መስማት። ለምን? እንቅልፍ ወድቆባቸው ነበር። በፊት ለፊታቸው የህይወት ጌታ የክብር ጌታ መጥቶ ለስቅለት ጠሩት። ነገር ግን እኔና እናንተ ከዛ በኋላ የመጣን የወንጌልን እውነት የምስራች ተብሎን የሰማን ሰዎች ምንድነው እድላችን ከተባለ አንድ ትልቅ ደስ የሚል ነገር አለ። ልውውጥ ተደርጎልናል። ስለዚህ ጥቂት ነገሮችን የተለዋወጡነውን ነገሮች ልንገራችሁና ከዛ በኋላ ጸልየን እንጨርሳለን። ሃሌሉያ፣ ክብር ለኢየሱስ ይሁን። አንደኛው ኢሳይያስ ምዕራፍ 53 ላይ ካነበብናቸው ነገሮችም አንዱ ምንድን ነው ከተባለ ፈውስን ተቀብለናል ወይንም ጤንነትን ተቀብለናል። ኢሳይያስ 53 ቁጥር 4፣ 5 እና 6ን ስታነቡ ደዌያችንን ተቀበለ ሕመማችንን ተሸክሟል ይላል። ከዛ በኋላ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 2 ቁጥር 24 ላይ አመጣና ምን ብሎ ጠቀሰው? ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ፣ በመገረፉ ቁስል ተፈወሳችሁ። ትፈወሳላችሁ አይደለም የሚለው፣ እየተፈወሳችሁ ነው አይደለም የሚለው፣ ነገር ግን ተፈውሳችኋል ወይም ተፈወሳችኋል።
እንደ በጎች ትቅበዘበዙ ነበርን፣ አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል። እኛ ሁላችን እንደ በግ ተቅበዘበዝን አይደለ ያለው? 7:6-7ን ስታነቡ ኢሳይያስ 53ን እዚህ ጋር ምን አለ? እንደ በጎች ተቅበዝብዘን ነበር፣ አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል። ስለዚህ ፊሊሞን እንዴት ይህንን ነገር አንስቼ ለፈውስ ለጤንነት ኢየሱስ ክርስቶስ ፈውሶኛል ብዬ በአካሌ ላይ እንዴት መናገር እችላለሁ ካላችሁ፣ yes፣ ይሄኛው ነገር የሚያወራው በአጠቃቀሙ መጽሐፍ ቅዱስ ከተጠቀመበት አንጻር ስናወራ እዚህ ጋር የጴጥሮስን መልእክት አንስተን ይሄኛው ነገር ለስጋ ፈውስ ነው ማለት ላንችል እንችል ይሆናል። ነገር ግን bifold የሆነ ወይንም ደግሞ ሁለትዮሽን የሆነ ትርጓሜን የያዘ ትንቢት ነው። ለምንድን ነው? መጽሐፍ ቅዱስ እንደዛ ስለፈታው። መጽሐፍ ቅዱሳችንን በማቴዎስ ወንጌል ምዕራፍ 8 ቁጥር 16 እና 17ን ስናነብ እንዲህ ይላል። በመሸም ጊዜ አጋንንት ያደረባቸው ነው። ማቴዎስ ወንጌል ምዕራፍ 8 ቁጥር 16 እስከ 17ን ስናነብ እንዲህ ይላል። በመሸም ጊዜ አጋንንት ያደረባቸውን ብዙዎችን ወደ እርሱ አመጡ። በነቢዩ ኢሳይያስ እርሱ ድካማችንን ተቀበለ ደዌያችንን ተሸከመ የተባለ ይፈጸም ዘንድ መናፍስቱን በቃሉ አወጣ፣ የታመሙትንም ሁሉ የታመሙትንም ሁሉ የታመሙትንም ሁሉ ፈወሰ። ስለዚህ ከዚህ deduct ማድረግ የምንችለው አንድ እይታ አለ። አንድ እይታ አለ። ኢየሱስ ክርስቶስ ሲገረፍ ለኃጢአት የከፈለው ክፍያ ለስጋዊ ጤንነትም ክፍያ ነው። የኢየሱስ ክርስቶስ መስዋዕትነት ለመንፈሴ ለነፍሴና ለስጋዬ በቂ ከበቂ በላይ ነው። በእነዛ 3 ቀናቶች ባደረገው፣ በተገረፈው፣ በተሰቀለው፣ በሞተው፣ በተቀበረው፣ ወደ ሲኦል በወረደው፣ በሶስተኛው ቀን የሞትን ጣር አጥፍቶ በተነሳው፣ በአብ ቀኝ በተቀመጠው በዛ ስራ ውስጥ ለእኔ ለህይወትና እግዚአብሔርን ለመምሰል የሚያስፈልገኝን ነገር በሙሉ ሰጥቶኛል። አንዱ ደግሞ ፈውስና ጤንነት ነው። በመስቀሉ በመገረፉ በትንሣኤው አማካኝነት ከመጣልን ህይወት አንዱ ምንድን ነው ከተባለ remission of sin ዋናው ነገር ወይም ደግሞ የኃጢአት መደምሰስ ዋናው ነገር እንደሆነ ሳንከራከር ሳናወራ፣ ነገር ግን በእርሱ ውስጥ ምን አለ? ፈውስ አለ። ፈውስ አለ። ክርስቶስ ኢየሱስ ለፈውሳችሁ ለስጋችሁም ፈውስ ዋጋ ከፍሏል። በወንጌል በተነገረኝ፣ ጳውሎስም practice ባደረገው፣ ጴጥሮስም practice ባደረገው፣ ሐዋርያቶች practice ባደረጉት ፈውስ available ነው በክርስቶስ ኢየሱስ ስራ አማካኝነት። በስሙ አማካኝነት ይሄ ሰው ሙሉ ሆኖ ትመለከቱታላችሁ ሲባል ስለዚህ ምክንያት ነው እግዚአብሔር ከፍ ከፍ ያደረገው ከስም ሁሉ በላይ የሆነውን ስም የሰጠው የሚለው ጥቅስ ነው የሚመጣልኝ። ያንን ሽባ ሰውዬ ሲዘል በስሙ አማካኝነት አያችሁት ብሎ ጴጥሮስ ሲያስረዳ ከመስቀሉ መከራ የተነሳ የመጣው ክብር ያመጣው አንዱ ነገር ምንድን ነው ከተባለ ፈውስ በነፃ። ድሮ የኃጢአት ምክንያት ሲፈለግ ወይም ሲደረደር ይሄ በሽታ የመጣው እናቱ ወይስ አባቱ ባደረጉት ወይስ ደግሞ በዘር የመጣ በሽታ ነው ብለው ሲያጠኑ፣ አሁን ግን በአዲስ ኪዳን ያለን ሰዎች በክርስቶስ ኢየሱስ የመጣን ፈውስ enjoy የማድረግ መብት አለን። ክብር ለእርሱ ይሁን። ይሄ ዘላለማዊ atonement ካመጣልን አንዱ ነገር መሃል ፈውስ ነው። ክብር ለእርሱ ይሁን። ጥቂት ነገሮች ነው ቢያንስ ከ100 በላይ መጥቀስ የምንችላቸው ጥቅማ ጥቅሞች ብለን በመስቀሉ የመጣም ቢኖር፣ ነገር ግን በምድር ላይ ስንኖር ለሚጠቅመን በእውቀታችንም ይዘነው መንፈሳዊ እውቀትን ወይም የመገለጥን እውቀት ነው የምላችሁ፣ እሱ ይዘነው የሚጠቅመን ከዛም በኋላ ደግሞ ለሚመጣውም ህይወት የሚጠቅመንን እውነታዎች እያወራን ነው ጥቂት ጥቂቶቹን። ሌላኛው ደግሞ የተደረገልን ነገር ምንድን ነው ከተባለ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ ያለው ነው። ምን ይላል? እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው። በነገራችሁ ላይ እነኝህን ነገሮች ስነግራችሁ የበላይነት ቅደም ተከተል ሰጥቻችሁ አይደለም። ነገር ግን እንዲሁ ነው እየነገርኳችሁ ያለሁት። አንዱ ከሌላው አይበልጥም። ምክንያቱም ዋጋ የከፈለበት ኢየሱስ ክርስቶስ ነው። Yes፣ ጽድቅ ይበልጣል። ያ ግን ጻድቅ አንዱ portion ኑ ፈውስ ነው። ይሄ የህይወት አንዱ ተሰባጥሮ የመጣልን፣ ተሳስሮ እርስ በራሱ ተሳስሮ የመጣልን ስለሆነ አንዱን ከሌላው ነጥለን ማየት አንችልም። በህይወት አስፈላጊነት አንዱ ሊበልጥ ሊያንስ ይችል ይሆናል። ነገር ግን አሁን የምነግራችሁ በየትኛውም ቅደም ተከተል አይደለም። እንዲሁ ነው እየነገርኳችሁ ያለሁት። Okay፣ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንድንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው። ይህንን ነገር በ detail ማውራት የምንችልበት ጊዜ ባይኖረንም፣ ነገር ግን ልንገራችሁ፣ ኢየሱስ ክርስቶስ የዓለምን ኃጢአት ለማስወገድ የመጣ የእግዚአብሔር በግ እንደሆነ መጽሐፍ ቅዱስ ይነግረናል። ኢየሱስ 33 ዓመቱን ሲኖር ለአንድም ጊዜ መጽሐፍ ቅዱስ በዕብራውያን ምዕራፍ 4 እንደሚነግረን በሁሉ ተፈትኗል፣ ነገር ግን ያለ ኃጢአት ነበረ፣ ኃጢአትን ያላደረገ። ኢሳያስም እንደነገረን፣ ጲላጦስም እንደመሰከረው፣ እነ ሄሮድስም እንደመሰከሩት፣ በቃ ሁሉም የመረመረው እንደተናገረው አንድስ እንኳን በደል አላገኙበትም። ስለ የትኛው መልካም ስራ ትወግሩኛላችሁ ሲል እንኳን በምድር ሲመላለስ ስለ መልካም ስራ አይደለም፣ ነገር ግን ሰው ሆነህ ሳለ ራስህን ከእግዚአብሔር ጋር እኩል ስላደረግክ ወይም ስላስተካከልክ ነው፣ የእግዚአብሔር ልጅ ነኝ ስላልክ ነው ብለው እንጂ ስለ የትኛውም አንድ ኃጢአት አልተገኘበትም። ነገር ግን ምንድነው በፍትህ ጀርባ ወይንም ደግሞ በፍትህ እጅ ላይ የሆነው ነገር ምንድን ነው ከተባለ፣ እግዚአብሔር እኛን ሊያድነን ሲፈልግ ካደረጋቸው ነገሮች አንዱ ምንድን ነው ከተባለ፣ ይህንን ለመዳናችን የሆነውን ምክንያት እርሱን ኃጢአት አደረገው። ምን ማለት እንደሆነ ላሳያችሁ። ኢየሱስ ከጠቀሳቸው ምሳሌዎች መሃል ላስረዳችሁ። ዮሐንስ ወንጌል ምዕራፍ 3 ቁጥር 14 ላይ እንዲህ ይላል፣ ሙሴም በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል። እንዲህ ነው ያለን። በቀላል አማርኛ እንዲህ ነው ያለን። ሙሴ እና እስራኤላውያን ጋር የተከሰተ አንድ incident ነበረ። ያ incident ምንድን ነው? በእግዚአብሔር ላይ አጉረመረሙ። እባብ ምግብ ከበሉ በኋላ እባብ ወጣች፣ ነደፈቻቸው። የነደፈቻቸው ሰዎች በሙሉ ምን ሆኑ? ሞቱ። ብዙ ሺዎች ሞቱ። ከዛ በኋላ ምን ላርግ ብሎ ሽማግሌዎች መጥተው ይቅርታ ጠይቅልን፣ እግዚአብሔርን አናግርልን እባክህን ሙሴ ብለው ሲጠይቁት እግዚአብሔር ጋር ሄዶ ምን ላርግ ሲል በነሐስ እባብ ስራና በኢላማ ላይ ወይም ደግሞ ስቀለው አለው። ከዛ በኋላ በነሐስ እባብ ሰራና አቆመው። የሞቱ ሰዎችን እያመጡ ያንን እባብ በሚያሳዩአቸው ጊዜ ከሞት ይነሱ ነበረ፣ ከበሽታቸውም ይፈወሱ ወይም ደግሞ ያልሞቱትም ይፈወሱ ነበር። Okay። ለሞታቸው cause የሆነው ነገር ምን ነበረ ከተባለ ወይም ደግሞ ለመጥፋታቸው cause የሆነው ነገር ከማጉረምረማቸው በኋላ የታየው ወይም ደግሞ cause ኡ ሳይሆን effect ኡ የታየው ምንድን ነው? እባብ ወጥታ መንደፏ ነው። እስኪ በየትኛው የሰው solution ነው እባብ ለነደፈው ሰው የእባብ ኢላማን አድርጎ ወይም የእባብን ቅርጽ አድርጎ በማሳየት የሚፈወስ? ነገር ግን እዚህ ጋር ምሳሌው ይሄ ነው። እየሆነ ያለው ነገር cause የሆነውን ነገር፣ ለሞት cause የሆነውን ነገር ራሱኑ ሰቀለው። መስቀል ላይ በፍትህ እይታ ውስጥ፣ በፍትህ ወይም ደግሞ በእግዚአብሔር እይታ ውስጥ እየሆነ የነበረው ነገር ምንድን ነው ከተባለ ኃጢአት እየተገረፈ ነበረ። ኃጢአት እየተቀጣ ነበር። ለምን? እግዚአብሔር ኢየሱስን ኃጢአት አደረገው። ለምን? በእርሱ ሆነን እኔና እናንተ የእግዚአብሔር ጽድቅ እንድንሆን ያለ ስራ፣ ያለ ሕግ፣ ያለ ቅደም ተከተል በማመን ብቻ የእግዚአብሔር ጽድቅ እንድንሆን ኃጢአት ያላወቀውን ክርስቶስን ስለ እኛ፣ ኃጢአተኛ አይደለም፣ ኃጢአት ራሱን ያደረገው፣ ኃጢአት ተደረገ። ለምን? በእርሱ ሆነን እኔና እናንተ የእግዚአብሔር ጽድቅ እንድንሆን ተፈውሰናል። የእግዚአብሔር ጽድቅ ሆነናል። Okay, what else? ብዙ መናገር የምንችላቸው ነገሮች አሉ። ነገር ግን ጊዜ ይገድበናል። እንዲህ ይላል መጽሐፍ ቅዱስ ገላትያ ምዕራፍ 3 ቁጥር 10 ላይ እንዲህ ይላል፣ ከሕግ ሥራ የሆኑት ሁሉ በእርግማን በታች ናቸው። በሕግ መጽሐፍ በተጻፉት ሁሉ ጸንቶ የማይኖር የማያደርግም ሁሉ የተረገመ ነው ተብሎ ተጽፏልና፣ ጻድቅ በእምነት ይኖራል ተብሏልና። ማንም በእግዚአብሔር ፊት በሕግ እንዳይጸድቅ ግልጥ ነው። ሕግም ከእምነት አይደለም። ሕግ ከእምነት አይደለም። ነገር ግን የሚያደርገው ይኖርበታል ተብሏል። ስሙ በደንብ። በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለ እኛ፣ ክርስቶስ ስለ ራሱ አይደለም። ክርስቶስ ስለ አስተሳሰቡ አይደለም። ክርስቶስ ክርስቲያኖችን ለማፍራት፣ no, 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 no፣ የክርስቲያኖች የሆነ ሃይማኖት ለመመስረት ሳይሆን ክርስቶስ ስለ እኛ እርግማን ሆነ። ተረገመ ሳይሆን እርግማን ሆነ። Personified ሆነ። በመስቀል ላይ አንድ ሰው ኢሳይያስ ሲገልጥልን እንደነገረን በእግዚአብሔር የተመታ የሕማም ሰው፣ ደዌን የሚያውቅ ሰው አይቶት ፊቱን የሚሰውርበት። ስታየው እኮ ኢየሱስ መስቀሉ አሁን እኮ በመንፈስ ስንመለከተው ነው እንጂ ለእኔና ለእናንተ ኃይላችን የሆነው፣ ውበት ያለው የሆነው በዛ ሰዓት ላይ ኢየሱስን ስትመለከቱት ደምግባት የሌለው የሕማም ሰው፣ እግዚአብሔር ራሱ ያደቀቀው፣ እሱንም በማድቀቁ እጅግ ደስ የተሰኘ። Yet it pleased the Lord ነው። እግዚአብሔር pleased ሆኖ ነበረ ሲያደቀው። በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለ እኛ እርግማን ሆኖ ከሕግ እርግማን ዋጀን። የመንፈስን ተስፋ በእምነት እንድንቀበል የአብርሃም በረከት ወደ አሕዛብ በኢየሱስ ክርስቶስ ይደርስላቸው ዘንድ። አሕዛብ እኔና አንተ ነን። ወደ እኔና አንተ፣ ወደ እኔና አንቺ የእግዚአብሔር በረከት እንዲደርስ እግዚአብሔር ኃጢአት ያላወቀውን ክርስቶስን ኃጢአት አደረገው። የበረከት ምንጭ ሆኖ በእርሱ እንኳን የተባረክነው ክርስቶስ በስጋ በተገለጠ ጊዜ በእንጨት ላይ ሲሰቀል እርግማን ሆነ። የተረገመ ሆነ አይደለም የሚለው፣ እርግማን ሆኖ ከሕግ እርግማን ዋጀን። የሕግ እርግማንን መረዳት ከፈለጋችሁ ዘዳግም ምዕራፍ 28 ከቁጥር 15 ጀምሮ እስከ 60 ምናምን አንብቡት። እጅግ በጣም አስጠሊታ ናቸው። እጅግ በጣም ከሱ ተዋጅተናል። ፖል እዚህ ጋር የሚገርም የሚገርም አንድን terminology አምጥቶልናል። ምን? መዋጀት፣ ነፃ መውጣት፣ ተገዝቶ መውጣት ማለት፣ በክፍያ መውጣት ማለት ነው። ሃሌሉያ፣ ክብር ለእርሱ ይሁን። ተዋጅተናል፣ ተዋጅተናል። ስለዚህ ወንድሞችና እህቶች ልንገራችሁ፣ በእነኚህ ቀናቶች ውስጥ ያከበርናቸውና የምናከብራቸው በዓላት ለእኔና ለእናንተ ordinary አይደሉም። እንዲያውም meditate እንድናደርግ፣ እንድናስብ it's an opportunity። የሚመጡትን ቀኖቻችንን በዚህ እውነት ውስጥ እንድንመሰርት። ተባርኬያለሁ። በማን? በአብርሃም በረከት። ለምን? ክርስቶስ እርግማን ሆኖ ከሕግ እርግማን ዋጅቶኛል። እሺ፣ ጸድቄያለሁ። ለምን? ኃጢአት ያላወቀው ክርስቶስ ስለ እኔ ኃጢአት ሆኖልኛል። አሁንስ ስለዚህ ምን ሆኛለሁ? የእግዚአብሔር ጽድቅ ሆኛለሁ። Okay፣ ሕመሜን ተሸክሟል፣ ደዌዬን ተቀብሏል። ስለዚህ በእርሱ ቁስል ተፈውሻለሁ። I am healed። ስለዚህ ወንድሞች እህቶች እነግራችኋለሁ፣ you are blessed, you are the righteousness of God, you are healed and you have the right to live in health። ክርስቶስ ዋጋውን ከፍሎታል።
ከመስቀል ያለፈ የሰው ልጅ ጥያቄ የለም። መስቀል ያልመለሰው የሰው ልጅ ጥያቄ የለም። ለዛ ነው ገላትያ ምዕራፍ 1 ቁጥር 5 ላይ ሲናገር ቁጥር 4 ጀምሮ እንዲህ ይላል፣ ክፉ ከሆነው ከአሁኑ ዓለም ያድነን ዘንድ እንደ አምላካችንና እንደ አባታችን ፈቃድ ስለ ኃጢአታችን ራሱን ሰጠ ይላል። አሁን ካለው እንኳን የዓለም ክፋት salvation ን ድህነትን እንድናገኝ ኢየሱስ ክርስቶስ አስፈላጊውን ብቻ ሳይሆን ከሚያስፈልገው በላይ overpay አድርጎልናል። ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 9 እንዲህ ይላል፣ የጌታችን የኢየሱስ ክርስቶስን ቸር ስጦታ አውቃችኋልና ሀብታም ሲሆን እናንተ በእርሱ ድህነት ባለጠጎች ትሆኑ ዘንድ ስለ እናንተ ድሃ ሆነ። ልድገምላችሁ፣ የጌታችን የኢየሱስ ክርስቶስን ቸር ስጦታ አውቃችኋልና ሀብታም ሲሆን እናንተ በእርሱ ድህነት ባለጠጎች ትሆኑ ዘንድ ስለ እናንተ ድሃ ሆነ። You see, ኢየሱስ የዘላለም ፈጣሪ አምላክ የሆነው ሲናገር ምን ትሰጡኛላችሁ? ብርና ወርቁ የኔ ነው ያለው እርሱ ስጋን ለብሶ ሲመጣ የባሪያን መልክ ይዞ ሲመጣ በመስቀል ላይ ድሃ ሆነ። አንዲት እንኳን ዝንጣፊ ልብስ ሳይለብስ የሚጠጣው እጅግ ተጠምቶ ሆምጣጤ ያመጡለት ለምንድን ነው ከተባለ ባለጠጎች እንድንሆን ነው። ድህነትን የቀመሰው በእርሱ ድህነት ባለጠጋ እንድንሆን ነው። ይህችን ላስረዳችሁ። ብልጽግናን ከገንዘብ ጋር ካያያዛችሁት እጅግ በጣም lose አድርጋችኋል። Ultimately ወይም ደግሞ exclusively ለገንዘብ ብልጽግና የምትተረጉሙት ከሆነ እጅግ ተሳስታችሁ። ነገር ግን ደግሞ በዛው ደግሞ ጽንፍ ልክ ብልጽግናን ወይም ወደ ክርስትና የመጣውን ብልጽግና ወደ ገንዘብ መተርጎም ወይንም ደግሞ financial influence፣ financial ability or ደግሞ financial influence እንደሌለው አርጋችሁ የምታስቡም ከሆነ you miss the point። ይሄኛው በክርስቶስ ኢየሱስ ድህነት የመጣው ብልጥግና ሁለንተናዊ ነው። ሁለንተናዊ ነው። ለዛ ነው መጽሐፍ ቅዱሳችን አንድ ምዕራፍ አለፈና ሁለተኛ ቆሮንቶስ ምዕራፍ 9 ላይ እንዲህ ይላል። ቁጥር 9 ላይ እንዲህ ይላል። 8 ጀምሮ ላንብበው። በተነ፣ ለምስኪኖች ሰጠ፣ ጽድቁ ለዘላለም ይኖራል ተብሎ እንደተጻፈ እግዚአብሔር ሁልጊዜ በነገር ሁሉ ብቃትን ሁሉ አግኝታችሁ ለበጎ ስራ ሁሉ ትበዙ ዘንድ ጸጋን ሁሉ ሊያበዛላችሁ ይችላልና። ቁጥር 8 በተነ፣ ለምስኪኖችም ሰጠ፣ ጽድቁ ለዘላለም ይኖራል ተብሎ እንደተጻፈ እግዚአብሔር ሁልጊዜ በነገር ሁሉ ብቃትን ሁሉ በነገር ሁሉ ብቃትን ሁሉ አግኝታችሁ፣ አሁን የብልጽግና ትርጉም እየገባችሁ ነው። በነገር ሁሉ ብቃትን ሁሉ አግኝታችሁ ለበጎ ስራ ሁሉ ትበዙ ዘንድ ጸጋን ሁሉ ሊያበዛላችሁ ይችላል። ለዘሪ ዘርን ለመብላትም እንጀራን በብዙ የሚሰጥ እርሱ የምትዘሩትን ዘር ይሰጣችኋል፣ ያበረክትላችሁማል፣ የጽድቃችሁንም ፍሬ ያሳድጋል። በእኛም በኩል ለእግዚአብሔር የምስጋና ምክንያት የሚሆነውን የልግስና ሁሉ እንድታሳዩ በሁሉ ነገር ምን እንድታሳዩ? ልግስናን እንድታሳዩ በሁሉ ነገር ባለጠጎች ትሆናላችሁ። የዚህ ረድኤት አገልግሎት ለቅዱሳን የሚጎድላቸውን በሙሉ የሚሰጥ ብቻ አይደለም፣ ነገር ግን ደግሞ በብዙ ምስጋና ለእግዚአብሔር ይበዛል። በዚህም አገልግሎት ስለተፈተናችሁ በክርስቶስ ወንጌል በማመናችሁ ስለሚሆን መታዘዝ እነርሱን ሁላችሁ ስለምትረዱት ልግስና እግዚአብሔርን ያከብራሉ። ራሳቸውም ስለ እናንተ ሲማልዱ በእናንተ ላይ ከሚሆነው ከሚበልጠው ከእግዚአብሔር ጸጋ የተነሳ ይናፍቃችኋል። ስለማይነገር ስጦታው እግዚአብሔር ይመስገን። ስለዚህ ጳውሎስ ብልጽግናን በደንብ እየተረጎመ እየተረጎመ መጣና እግዚአብሔር ሁልጊዜ በነገር ሁሉ ብቃትን ሁሉ አግኝታችሁ ለበጎ ስራ ሁሉ ትበዙ ዘንድ ጸጋን ሁሉ ሊያበዛላችሁ ይችላል። So spiritual empowerment ነው አንዱ። ከዛም ምንድን ነው? ሁለንተናዊ ነው። በነገር ሁሉ ብቃትን ሁሉ የሚሰጥ፣ ምንም ውስጥ ብትገቡ ብቃትን ሊሰጣችሁ የሚችል የእግዚአብሔር ኃይል ነው ማለት ነው። It's an influence። መጽሐፍ ቅዱስ ሲናገር የእግዚአብሔር በረከት ሰውን ባለጠጋ ታደርጋለች ይላል። Since you are blessed, you are prosperous። ተባርካችኋል፣ ባለጠጋ ናችሁ። እንዴት? በነገር ሁሉ። በነገር ሁሉ ከተባለ ሁሉ ሁሉ ነው። አታጉድሉት፣ አታሳንሱት። ከዛ ደግሞ አንዱን ብቻ መርጣችሁ አትውሰዱት። ሁለንተናዊ ተደርጎ ሳለ ለምን ቁራጭን ትፈልጋላችሁ? መጽሐፍ ቅዱስ እንዲያውም ስለ ገንዘብ የሚናገረው በጥቂቱ ነው የሚለው። ጥቂት ነው፣ በጥቂቱ የታመነ የሚለው መጽሐፍ ቅዱሳችን ሉቃስ ላይ ስናነብ የሚነግረን ነገር ጥቂቱ ገንዘብ እንደሆነ ነው። ብዙ የእግዚአብሔር መንግስት ነው። ለመንግስቱ ስራ ብቃት ተሰጥቷችሁ so ላይ ተሹማችሁ ታችን አትመኙ። ገንዘብ ጥቂቱ ነው። ለሁሉ ነገር ራሱ ብቃትን መስጠት የሚችል አባት አለን። ክብር ለእርሱ ይሁን። እንጸልይ። አባት ሆይ እጅግ አድርገን እናመሰግንሃለን። ክብር ላንተ ይሁን። ቃልህን እንድንማር እድልን ስለሰጠን እናመሰግንሃለን። ፈዋሹ ኢየሱስ ይህንን ድምፅ በሚሰሙ ሰዎች ሁሉ ላይ ማንኛውም በስጋቸው ላይ የተጣበቀ ደዌ ቢኖር የፈውስ ኃይል አሁን ይለፍና ያቅልጥ። ጸልያለሁ። በኢየሱስ ክርስቶስ ስም ደዌ በእነርሱ ስጋ ላይ መብት የለውም። አባት ሆይ ፈውስን ስላደረግክላቸው አመሰግናለሁ። የቃልህን ብርሃን ትከፍትላቸው ዘንድ ጸልያለሁ። ብርሃን ይሁንላቸው በናዝሬቱ ጌታ በኢየሱስ ስም አሜን። የተወደዳችሁ የእግዚአብሔር ቤተሰቦች በድጋሚ እንኳን ለኢየሱስ ክርስቶስ የትንሣኤ መታሰቢያ በዓል በሰላም አደረሳችሁ። የተባረከ ሳምንት ይሁንላችሁ። የተባረከ ቆይታ ይሁንላችሁ። ወዳችኋለሁ።